ክርስቶስ በሕይወትና በጤና በሰላምና በፍቅር ጠብቆ ለብርሃነ ትንሣኤው እንኳን አደረሳችሁ። ክርስቶስ ሞተ በእንቲአነ ተቀብረሂ ወተንሥአ አመ ሣልስት ዕለት በከመ ይቤ መጽሐፍ። መጽሐፍ እንደተናገረ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። የሰው ልጅ በመጀመሪያ ሲፈጠር ሕማምና ሞት ሳይኖርበት ለዘላለም በሕይወት እንዲኖር ነበር። ነገር ግን በገዛ ፈቃዱ ተመርቶ የፈጣሪውን ትእዛዝ ተላለፈ። በዚህም ምክንያት ኑሮው ሕማም፣ ጻዕርን፣ ጋርን፣ ጉስቁልናን የተመላ ሆነ። ሞተ ሥጋና ሞተ ነፍስም ተፈረደበት። ነገር ግን የሰው ልጅ ለዘላለም በስቃይ እንዲኖር እግዚአብሔር አልፈቀደም። ተቀዳሚና ተከታይ የሌለው የባህሪ ልጁን አሳልፎ በመስጠት ሊያድነው ፈቀደ። በዚህም ወልደ እግዚአብሔር ክርስቶስ ወደዚህ ዓለም ሰው ሆኖ መጥቶ ለሰው ልጆች ሁሉ ቤዛ ሆኖ መከራ መስቀልን ተቀበለ። በመስቀል ላይ ሞተ፣ ተቀበረ። በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ሞትን በሞቱ አጠፋ። በመቃብር ውስጥ ለነበሩት ሕይወትንና የዘላለም ዕረፍትን ሰጠ።
በሲኦል ጨለማ ለነበሩ ሁሉ ብርሃነ ትንሣኤውን አበራ። በዲያብሎስ ሥልጣንና አገዛዝ ስር ሆነው ይሰቃዩ ለነበሩ ሁሉ ነፃነትን አበሰረ። የዲያብሎስንም ሥልጣን ሻረ። በትንሣኤው የሰላም ልጆች ሰላምና ትንሣኤ አረጋገጠ። የክርስቶስ ትንሣኤ ለክርስቲያኖች ሁሉ ተስፋና የድህነት መሰረት ነው። በክርስቶስ ትንሣኤ ከመገዛት ነፃነትን አግኝተናል። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት ተሸጋግረናል። የኃጢአት ስርየት፣ የበደል ይቅርታ ተደርጎልናል። በሰው ሁሉ ላይ የተፈረደው ሞት በክርስቶስ ሞት ተሽሯል። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ እዚህ የምንገኝ ሁላችንም እግዚአብሔር ባወቀ ለመንፈሳዊ አገልግሎት ለክብሩ የተጠራን ነን። እግዚአብሔር ምን ያህል እንደወደደን ቸርነቱን ፍቅሩንና ሰላሙን እንደሰጠን እናስብ። በፍቅሩና በይቅርታው በተከፈለልን መስዋዕትነት ዛሬ የብርሃን ልጆች ሆነናል። ጨለማም በእኛ ዘንድ የለም። ከእንግዲህ ከእኛ የሚጠበቀው በሰላምና በፍቅር መኖር፣ በብርሃን መመላለስ ነው። ከትንሣኤው የምንማረው ፍቅር፣ ሰላም፣ እርስ በርስ ከልብ መዋደድ፣ ይቅርታ ማድረግ ነው። በመሆኑ ሰማዕክሙ በከመ ተብህለ ለቀደምትክሙ አፍቅር ቢጸከ ወጽላእ ጸላኢከ ወአንሰ እብለክሙ አፍቅሩ ጸላእተክሙ ወጸልዩ በእንተ እለ ይጤግሉክሙ ሰናየ ግበሩ ለእለ ይጻረሩክሙ። ባልንጀራህን ውደድ ጠላትህን ጥላ የተባለው ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ በማለት ክርስቶስ ያስተማረን ትምህርት የሚወዱንን ብቻ ሳይሆን የሚጠሉንም ጭምር እንድንወድ ነው። ወሶበ እንዘ ጸሩ ንሕነ ዘእግዚአብሔር ተሳሃለነ በሞተ ወልዱ። እኛ ጠላቶቹ ሳለን በልጁ ሞት ይቅር አለን። የክርስቶስ ሞትና ትንሣኤ በሰው ልጆች ሕይወት ያለውን ችግር ለማስወገድ፣ የሰላምን ኑሮ ለመመስረት፣ አዲስ የሕይወትን መንገድ ለማሳየት ስለሆነ በቀና በተዋሕዶ ሃይማኖትና በበጎ ምግባር የሰላም አምላክ እግዚአብሔርን ልንከተለውና ቅድስት ቤተ ክርስቲያናችንንም በታማኝነትና በሰላም በፍቅር ሆነን አንድነታችንን አጠንክረን እምነታችንን አጽንተን የሥራ ባህላችንን ከመቼውም በበለጠ አዳብረን ማገልገል ይጠበቅብናል። በቀጣዩ የሥራ ዘመናችንም በክርስቶስ የትንሣኤ ብርሃን በመመላለስ ሁላችንም የተጠራንበትንና የተሰጠን የሥራ ድርሻ በብፁዕ ቅዱስነትዎን አባታዊ የሥራ መመሪያና ፈለግ በመከተል ለቤተ ክርስቲያናችን መንፈሳዊም ሆነ ማህበራዊ እድገት የምናስገኝበት፣ የቤተ ክርስቲያናችን አገልጋዮችም የጊዜውን የኑሮ ውድነት ያገናዘበ በረከት የሚያገኙበት ውጤት ላይ ለመድረስ ዓላማ አድርገን በትጋት ለቤተ ክርስቲያናችን ልንሰራ ይገባናል። በመጨረሻም ክርስቶስ ምን ያህል እንደወደደን ራሱንም ያማረ መስዋዕት አድርጎ እንደሰጠን ዘወትር እያሰብን ልቦናችንን በእውቀት መንፈሳችንን በሥራ እንዲያጸናልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። እንዲሁም እግዚአብሔር አምላክ ለቅዱስነቶ ረጅም ዕድሜ ከጤና ጋር እንዲሰጠዎ የትንሣኤው በዓል የሰላምና የጤና እንዲሆንልዎ ከልብ እመኛለሁ። የቅዱስነቶ ቅዱስ ቡራኬና ጸሎት ይድረሰኝ። ወስብሐት ለእግዚአብሔር።
አባታችን ስለሰጡን ስላስተላለፉት መልእክት እጅግ አድርገን እናመሰግናለን።
ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ ክቡር መምህር ጎይቶም ኃይሉ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ ክቡራን የበዓሉ ታዳሚዎች በሙሉ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል አደረሰን አደረሳችሁ። ናሁ ኢይደቅስ ወኢይነውም ዘያዕቅቦ ለእስራኤል፣ እነሆ እስራኤልን የሚጠብቀው አይተኛም አያንቀላፋም እያለ ልበ አምላክ ዳዊት በመዝሙር 120 በቁጥር 4 ላይ እስራኤልን እንዲጠብቅለት ለእስራኤል አምላክ፣ ለእስራኤል እረኛ፣ ለእስራኤል ጠባቂ፣ ለማይተኛውና ለማያንቀላፋው አምላክ ምስጋና አዘል ጸሎት እንዳቀረበ ሁሉ እኛም ናሁ ኢይነውም ወኢይደቅስ ዘያዕቅቦ ለማትያስ፣ እነሆ ማትያስን የሚጠብቀው አምላክ አይተኛም አያንቀላፋም እያልን ቅዱስነቶን ከብፁዓን ሊቃነ ጳጳሳትና ከመንፈስ ልጆችዎ ጋር በየጊዜው በየሰዓቱ በየደቂቃውና ሰከንዱ እንዲጠብቅልን ቅድመ ዓለም የነበረውን ዓለምን የፈጠረውን አሁንም በመካከላችን ያለውን ወደፊትም ዓለምን አሳልፎ የሚኖረውን በመስቀል ላይ ሞትን የማረከውን መቃብር ይዞ ሊያስቀረው ያልቻለውን ከሙታን ተለይቶ የተነሳውን በባሕርዩ የማይተኛውንና የማያንቀላፋውን አምላክ እየለመን እየተማጸን እንኳን ለብርሃነ ትንሣኤው አደረሰው በማለት በልዩ ሀገረ ስብከቱ አዲስ አበባ የምንገኝ የገዳማትና አድባራት አስተዳዳሪዎችና አበምኔቶች የእንኳን አደረሰው የደስታ መግለጫችንን ስናቀርብ በታላቅ አክብሮትና ትሕትና ነው። ቅዱስ አባታችን ሰውን ለሥራ መጥራትና መምረጥ ልማዱ የሆነው አምላካችን ቅዱስነትዎን መርጦ በዚህ ቅዱስ መንበር ላይ ካስቀመጠበት ጊዜ ጀምሮ በዓይን የሚታዩ በእጅ የሚዳሰሱ ከትውልድ ወደ ትውልድ የሚተላለፉ የቤተ ክርስቲያኒቱን ታላቅነትና ጥንታዊነት ብሎም ታሪካዊነት አጉልተው የሚያሳዩ ብርቅና ድንቅ የሆኑ ዘመን ተሻጋሪ ስራዎችን ሰርተው አሰርተዋል። ስለሆነም በቅዱስነቱ አመራር ሰጭነት የተሰሩትን ስራዎች፣ የተገነቡትን ግንባታዎች፣ የለማውን ልማት፣ ቅዱስነቱ ያደረጉትን ሐዋርያዊ ጉዞና የዓመቱን የሥራ ክንውን በዚህ አጭር ጊዜ ማቅረብ አይቻልም እንጂ ቢቻል ኖሮ ያለፈውን በመዘርዘር የወደፊቱን በመጠቆም ሰፊ መግለጫ ማቅረብ ይቻል ነበር። ነገር ግን ካለን ጊዜ አኳያ ዝርዝሩን ለዓመታዊ ሪፖርት አቅራቢዎች ትተን ለማለፍ ተገደናል። ቅዱስ አባታችን በዘመነ ክህነትዎ የተሰሩ ስራዎች ብዙ ቢሆኑም በተለይ ቤተ ክርስቲያኒቱ የራሷ የሆነ መገናኛ ብዙኃን እንዲኖራት መደረጉ ተከታዮቿን ሙሉ በሙሉ እጅግ አስደስቷል። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ምንም እንኳ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሰላምንና እርቅን ፍቅርንና አንድነትን ከማስተማር ውጭ የተለየ ዓላማና ጥሪ ባይኖራትም የእግዚአብሔርን መንግሥት ለዓለም የምታበስርበትና የምታስተዋውቅበት፣ ዓለም በንስሐ ወደ እግዚአብሔር እንዲቀርብና በዓለም ላይ ሰላም እንዲሰፍን የምታውጅበት፣ የዓለምን ራስ ምታት የሚያስወግደውን የእግዚአብሔርን ቃል ለዓለም የምትመግብበት፣ ድምጿን የምታሰማበት፣ ስራዎቿን የምታስተዋውቅበት፣ ለተከታዮቿ ተገቢውን መልእክት የምታስተላልፍበት፣ ተሰምቶ የማይጠገበውን ያሬዳዊ ዜማ የምታሰማበት፣ ዓለም አይቶ የማይጠግባቸውን የሚዳሰሱና የማይዳሰሱ ቅርሶቿን ለዓለም የምታስተዋውቁበት የቴሌቪዥን ጣቢያ እንዲኖራት በማድረጎ እኛን እጅግ ደስ ብሎናልና ቅዱስነትዎንም እንኳን ደስ አለዎ እንላለን። ይህም የቤተ ክርስቲያኒቱን ታላቅነት አጉልቶ ከማሳየቱም በላይ የታሪክዎ የማዕዘን ድንጋይ ሆኖ ሲያስታውሰው ይኖራል። ቅዱስ አባታችን ዛሬ ላይ ቆመን ትናንትን በማጥናት ነገን ስንመለከተው ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ ብሎ ያስተላለፈውን መልእክት እንድናስተውል አድርጎናል። በዚህም መሰረት ያለንበትን ዘመን ስናስተውለው የሰው ልጅ እግዚአብሔር የሰጠውን ጥበብ ተጠቅሞ ከጋሪ ተነስቶ መንኮራኩር የደረሰበት እንደ ታምር የሚቆጠሩ ግኝቶችን የተቀዳጀበት ዘመን ነው። አሁን ያለንበት ዘመን የሰው ልጅ እግዚአብሔር በሰጠው እውቀት በመሬት ውስጥ ያለውን ሀብት አውጥቶ ለመጠቀም የቻለበት፣ በውቅያኖስ ውስጥ ያለውን ምስጢር ለማየት የበቃበት ዘመን ነው። ያለንበት ዘመን የሰው ልጅ እግዚአብሔር የሰጠውን ጥበብ ተጠቅሞ በአየር የከነፈበት፣ የስበት ኃይልንም ተቋቁሞ ዱካውን ጨረቃ ላይ ያሳረፈበት ዘመን ነው። ዘመኑ ቴክኖሎጂ ያደገበት፣ ስልጣኔ የረቀቀበት፣ ዓለምን በአንዲት ጎጆ ለማሰባሰብ እየተሞከረ ያለበት ዘመን ነው። ዘመኑ የሳይንስና የቴክኖሎጂ እድገት ጣራ የነካበት፣ ክብሩ ብዙ የሆነ ክፉና ደግ የተቀላቀለበት፣ የመረጃ ጎርፍ የሚፈስበት፣ መልካሙም ሆነ መጥፎ ዜና ከአንዱ ማዕዘን ተነስቶ ወደ ሌላኛው ጥግ በብርሃን ፍጥነት የሚደርስበት ዘመን ነው። ይህ ዘመን የተለያየ ተልዕኮ ያላቸው የእምነት ተቋማት በልዩ ልዩ መገናኛ ብዙኃን አስተምሯቸውን ለማስፋፋት የሚተጉበት፣ በእግዚአብሔር ሕልውና የማያምኑ ክፍሎችም በሳይንስና በፍልስፍና ስም የሐሰት ትምህርታቸውን የሚነዙበት ዘመን ነው። ስለዚህ ዓለም በቴክኖሎጂ እየገሰገሰች ባለችበት ዘመን ይችን ታሪካዊት ቤተ ክርስቲያን ከነሙሉ ክብሯ ለዘመናዊው ትውልድ ለቀጣዩ ትውልድ ማስረከብ ይቻል ዘንድ ዘመኑን የሚዋጁ በእውቀት የተገነቡ ከቴክኖሎጂ ጋር የሚተዋወቁ ዘመናዊ አስተሳሰብን ማራመድ የሚችሉ የራሳቸውን መጠን የሚያውቁ የሌላውን ክብር የሚጠብቁ ቤተ ክርስቲያናቸውን የሚወዱ አባቶቻቸውን የሚያከብሩ ጥሩ ስነ ምግባር ያላቸው አገልጋዮችን መፍጠር አማራጭ የሌለው መፍትሄ ነው። ይህ ደግሞ የቅዱስነቶ የዘወትር ምኞትና ፍላጎት ስለሆነ ለተፈጻሚነቱ አንጠራጠርም። ቅዱስ አባታችን ቅዱስነቶ የሚመሯት ቤተ ክርስቲያን ትናንትም ሆነ ዛሬ ለሃይማኖትና ስነ ምግባር መጠበቅ፣ ለሀገርና ሰላም መከበር፣ ለትውልድ ነጻነትና ደህንነት ሌሊትና ቀን የሚጸልዩ አባቶች የነበሩባትና ያሉባት ቤተ ክርስቲያን ናት። ቅዱስነቶ የሚመሯት ቤተ ክርስቲያን በጽኑ ሃይማኖታቸውና በተወደደው ስነ ምግባራቸው ከፈጣሪያቸው ጋር ባላቸው የቀረበና የሰመረ ግንኙነት ሀገራቸውን ሀገረ እግዚአብሔር፣ ሕዝባቸውን ሕዝበ እግዚአብሔር ያሰኙ አባቶች የነበሩባትና አሁንም ያሉባት ቤተ ክርስቲያን ናት። ቅዱስነቶ የሚመሯት ቤተ ክርስቲያን ያልተበረዘና ያልተከለሰ የስነ መለኮት ትምህርት የሚሰጥባት፣ የጠፋ ቀለም የሚገኝባት የዓለም አቀፉ ክርስትና ሃይማኖት መረጃ ናት። ቅዱስነቶ የሚመሯት ቤተ ክርስቲያን አንበሳና ነብርን እንደ ጋማ ከብት ጋልበው የነዱ፣ የዘንዶን ጅራት የጨበጡና በዘንዶ ጅራት ዥዋዥዌ ይጫወቱ የነበሩ አባቶች የነበሩባትና ያሉባት ቤተ ክርስቲያን ናት። ስለዚህ ልዑል እግዚአብሔር ደጉን አባት ባሕታዊውን አባት ቅዱስነትዎን በዚህ ታሪካዊት ቤተ ክርስቲያን ላይ ፓትርያርክ አድርጎ ስለሾመልን ስላስቀመጠልን ምስጋናችን እጅግ የላቀ ነው።
ደስታችን ምንጭ ስለሆኑ ቅዱስ አባታችን ቅዱስነቶ ትዕግስትን ከእውቀት፣ ልበሰፊነትን ከችሎታ፣ አባታዊነትን ከብቃት ጋር ገንዘብ በማድረጎና ዘመን ከወለደው ተላላፊ በሽታ ከዘረኝነት አስተሳሰብ ሙሉ በሙሉ ነፃ በመሆኖ በሰላሙም በልማቱም በሁሉም ረገድ ውጤታማ ለመሆን በቅተዋል። ስለዚህ እኛም ልጆቾ ከቅዱስነቶ ጎን በመቆም ቅዱስነቶ የሚሰጡንን አባታዊ መመሪያ ተቀብለን ተግባራዊ ለማድረግና በቅዱስነቶ ቅኝት ለመንቀሳቀስ ቁርጠኝነታችንን እየገለጽን ለቅዱስነቶ ረጅም ዕድሜ ከሙሉ ጤንነት ጋር እንመኛለን። መቼም ቢሆን መች የማይቋረጠው ቡራኬዎ አይለየን። የአዲስ አበባ ገዳማትና አድባራት አስተዳዳሪዎችና አበምኔቶች ሚያዝያ 9 ቀን 2009 ዓ.ም አዲስ አበባ።
አረፍ በሉ፣ አረፍ በሉላችሁ። አንዴ።
ፍስሐ።
ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ።